አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱና ቲቪ ተመልካቾቻችን፣ ይህ ሴትነት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይም የሴቶችን ማህበራዊ፣ ኢኮኖሚያዊ፣ የተለያዩ ከሴቶች ጋር ተያያዥ የሆኑ በዕለት ተዕለት እንቅስቃሴዎች ውስጥ ሊያስተናግዷቸው የሚችሏቸውን ርዕሰ ጉዳዮች እያነሳን በነዛ ጉዳዮች ላይ ሰፋ ያለ ውይይት የምናደርግ ይሆናል ማለት ነው። አብራችሁን ቆዩ። የዛሬው መነጋገሪያ ርዕሳችን እስልምና ለሴቶች የሰጠውን ቦታ በዚህ ጉዳይ ላይ የምንነጋገር ይሆናል። በቅድሚያም ግን ወደ ፕሮግራሙ ከመግባታችን በፊት እንግዶቼን ላስታውቃችሁ። ከኔ አጠገብ በኩል ኡሙ ሱመያ ትገኛለች። በስተቀኝ በኩል ደግሞ ኡሙ መርየም ትገኛለች። በኩል ደግሞ ኡሙ አህመድ ትገኛለች ማለት ነው። እንግዲህ ፕሮግራሙን በመምራት አብሬያችሁ ደግሞ የምቆየው እኔ ዚነት ከማል ነኝ። እንግዲህ ፕሮግራማችን እንጀምራለን። እስኪ በመጀመሪያ እስልምና ለሴቶች የሰጠው ቦታ ምን ያክል ነው የሚለውን እስቲ ኡሙ መርየም ሴቶች በእስልምና የተሰጣቸውን ቦታ እስቲ ከቁርአን ጋር አያይዘሽ ንገሪን።
እሺ፣ ቢስሚላህ። ያው ሁላችንም እንደምናውቀው ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሚስት ናት። ሴት ልጅ ስንል ከማህበረሰቡ ትልቁን ኃላፊነት የምትወጣ እንደዚሁም ደግሞ ትልቁን ቦታ የምትይዝ ናት ማለት ነው። ካየን ከመውለድ ጀምራ ማሳደጉ ላይ፣ ልጆችን በማሳደግ በተርቢያው ላይ ከፍተኛ ሚና የምትጫወተዋ ሴቷ ናት። ያው ወንዱ ወጥቶ ሰርቶ ይገባል። ልጆቹን ከመጀመሪያ ጀምሮ ከማጥባቱ ጀምረን መቅረጹ ማሳደጉ ላይ ማንነታቸውን የምትወስነው እናት ናት ብዬ ነው የማምነው። ስለዚህ ሴት ልጅ ድርሻዋ ከፍተኛ ነው ማህበረሰቡን በመቅረጽ ረገድ። እንደዚሁም ደግሞ አጠገቧ ዙሪያዋ ያሉትን ጎረቤት ሊሆን ይችላል፣ የወንድም የእህት ልጅ ሊሆን ይችላል። እነዚህን ሁላ ደግሞ ትነካለች ማለት ነው። አጠገቧ ያለውንም influence ታረጋለች። ስለዚህ ሴት ልጅ ትልቅ ድርሻ አላት። አላህም በቁርአን ሱረቱ ኒሳን አውርዶልናል። ሱረቱ ኒሳ አንድ ምዕራፍ ነው በሴቶች የተሰየመ ምዕራፍ ማለት ነው። ይሄ በራሱ ትልቅ ቦታ እንዳላት ያሳየናል። በእሷ ስም በሴት ስም አንድ የቁርአን አንቀጽ መሰየሙ ትልቅ ቦታ እንዳላት ያሳየናል። ያው ይህ የቁርአን አንቀጽ በውስጡ ብዙ ነገሮችን የዳሰሰ ነው። የሴቶችን ጉዳይ ብቻ ሳይሆን ሌሎች ተጨማሪ ነገራቶችንም ያዘለ ነው። ቢሆንም ግን ሴት ልጅ ሐቋ ምንድን ነው? በውርስ መንገድ እንደዚሁም ደግሞ ጋብቻ ማን ሐላል ይሆንለታል፣ ማን ሐራም ይሆንበታል የሚለውን ይሄ በግልጽ አጉልቶ የሚያሳይ ምዕራፍ ነው ማለት ነው። ስለዚህ በዚህ ምዕራፍ ላይ ሐቋ ተጠብቋል፣ መብቷ ተገልጿል ማለት ነው። እንደዚሁም በቁርአን ውስጥ ካየን በተለያዩ ምዕራፎች ተገልጻለች፣ ሐቆቿ ተነግሮላታል ማለት ነው። እስልምና ለሴት ልጅ ከማንም ከምንም በላይ ትልቅ ቦታ የሰጣትና እንደዚሁም ደግሞ ያከበራት፣ ቦታ መስጠት መብት አለሽ ብቻ ሳይሆን ክብሯንም አብሮ የጠበቀላት ሃይማኖት ነው ማለት ነው የምፈልገው።
እስቲ ኡሙ መርየም ሴቶች በስማቸው አንድ ምዕራፍ ቁርአን ላይ ተሰይሟል ብላለች። ይህ ደግሞ እስልምና ሴቶችን ከፍ ማድረጉ ማላቁ ማሳያ ነው ብላናለች። እስኪ ደግሞ ወደ ኡሙ ሱመያ ወደ አንቺ ልምጣና እስኪ ሴቶች እስቲ በሀዲስ ደረጃ ደግሞ ያሉትን እናንሳ።
አዎ፣ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እርግጥ ረሱል ዐለይሂ ሰላቱ ወሰላም በብዙ ሀዲሳቸው በአኗኗር ዘይቤያቸው ስለ ሴት ብዙ ነገር የዳሰሱት ነገር አለ። ረሱላችን ዐለይሂ ሰላቱ ወሰላም አንድ ቀን መንገድ ላይ የሆነ ሰውዬ ግመልን እየሳበ ያያሉ። እና በድሮ ጊዜ ምን ነበረ፣ ሴቶች በሚጓዙበት ሰዓት ግመሉ ላይ እንደ ድንኳን ይሰራበትና ከዛ ሴቶች እዛ ውስጥ ቁጭ ብሎ ነበር የሚሄዱት። ሐውደጅ ይባላል። እና ሐውደጅ ያለበትን ግመል ስቦ ሲሄድ በጣም በኃይለኛ ውስጡ ያለው ሰው እየተንገጫገጨ በሚሄድበት ሁኔታ ነበር እየሳበው የነበረው። እና ረሱል ይሄን ሲያዩት ምን አሉ? ሪፍቀን ቢልቀዋሪር አሉት። ቀዋሪር ማለት ጠርሙሶች ማለት ነው። እና ለጠርሙሶች ተጠንቀቅ እንጂ ማለትም በለስለስ አድርገህ ሙዓመላ አድርጋቸው ለማለት ነው። እና ሐታ በንግግር እንኳን ሳይሆን ከነሱ ጋር ያላቸው ኑሮ ላይ ብቻ ሳይሆን ራሱ ይሄኛውን ግመል ራሱ በሚስብበት ሰዓት ረሱል ዐለይሂ ሰላቱ ወሰላም ተሰምቷቸው ምን ነው ተረጋጋሉት ረሱል ዐለይሂ ሰላቱ ወሰላም። እና በዚህ ይሄኛው በመሳቡ ብቻ ይሄን ያሉት እንደሆነ በህይወታቸው ላይስ ሙስሊሞች ሚስቶቻቸውን እህቶቻቸውን ምን ያክል ሙዓመላ ማድረግ እንዳለባቸው የሚያስረዳን ነው ማለት ነው።
ምን ብለዋል? እንዲሁም استوصوا بالنساء خيرا ብለዋል። ማለትም በሴቶች ላይ አደራ ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። ለምንድን ነው እዚህ ጋር ከወንድ ለይተው በሴቶች አደራ ያሉት? ምክንያቱም ሴት ልጅ አፈጣጠሯ ምንድን ነው? ረቂቅ ናት። ቶሎ ይሰማታል፣ ቶሎ ይከፋታል። ጉልበትም እንደምናውቀው እንደ ወንድ ኃይለኛ አይደለችም፣ ጉልበቱ የላትም። እና ከእሷ ጋር በምትኖሩበት ሰዓት፣ በምታዋሩበት ሰዓት ምን አትሁኑባት፣ በቃ ሀርሽ አትሁኑባት፣ ራህመት ይኑሯችሁ ለማለት ነው ረሱላችን ዓለይሂ ሰላቱ ወሰላም። ይሄን ያክል ለሴቶች ይጨነቁ ነበረ ማለት ነው። ሌላ ደግሞም ከዚህም ሌላ ረሱላችን ብለዋል ሰለላሁ ዐለይሂ ወሰለም፣ ኸይሩኩም ኸይሩኩም ሊአህሊሂ ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። ለእናንተ ተመራጩ እንዲሁም ከእናንተ በላጭ የሆነው ለቤተሰቦቹ ለሚስቱ ምን የሆነ ነው፣ በሙዓመላ በማንኛውም ነገር ኸይር የሆነላት፣ አዛኝ የሆነላት፣ ሐቋን የሚጠብቅላት ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ምን አሉ ከዛ በኋላ? እኔ ደግሞ ለሚስቶቼ ኸይር ነኝ፣ ለነሱ ሐቃቸውን ጠብቅላቸዋለሁ፣ አዝንላቸዋለሁ፣ በለጢፍ በሆነ ሙዓመላ ምን አረጋቸዋለሁ፣ ከነሱ ጋር እናኖራለሁ ብሏል ረሱላችን ዓለይሂ ሰላቱ ወሰላም። እና ሴት ልጅ ስንል እዚህ ጋር ሚስት ብቻ አይደለም። ሴት ልጅ እናትም ናት፣ እህትም ናት፣ ልጅም ናት፣ አክስትም ናት። እና ሙዓመላ አንድ ሰው ዛሊም እስከሆነ ድረስ፣ የሚስቱን ሐቅ የማይጠብቅ ከሆነ፣ የእናቱን ሐቅ የማይጠብቅ ከሆነ ይሄኛው ትልቅ ደረጃ የምንለውን በእስልምና ዲን አይደርስም ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ከዚህም የበለጠ በብዙ ነገር ዳስሰውልናል ማለት ነው፣ የሴት ክብርም ማለት ነው።
ማሻአላህ፣ ያው ረሱላችን ዓለይሂ ሰላቱ ወሰላም የኛ አርአያችን፣ role model ኣችን የምንላቸው ረሱላችን ናቸው። እና እሳቸው እንግዲህ ሴት ልጅ ምን ያክል ቢያልቋት ወይም ምን ያክል ቢያከብሯት ነው ሴቶችን ስለ ሴቶችን ተጠንቀቁላቸው ማለትም ሴቶችን እንደ መስታወት ያዋቸው አይነት ነገር ነው ማዕናው። ማለት ሴት ልጅ ማለት በጣም sensitive ነች፣ በትንሽ ነገር ትጎዳለች፣ አዛኝም ነች። አዛኝም ስለሆነች ነው አላህ ሱብሓነሁ ወተዓላ እናት ያደረጋትም ጭምር ማለት ነው። እስኪ ወደ ሌላኛው እንሂድና ወደ ኡሙ አህመድ ወደ አንቺ ልምጣና እስቲ ኡሙ መርየም እና ኡሙ ሱመያ ስለ ቁርአን እና ስለ ሀዲስ ተናግረዋል። ሀዲስ ላይ ስላለው ስለ ሴቶች ነገር ረሱላችን ዓለይሂ ሰላቱ ወሰላምም ስለ ሴቶች የተናገሩትን የተወሰነ ነጥብ አይተናል። እስኪ በጃሂልያ ጊዜ እንዴት ነበር ሴቶችን ሙዓመላ የሚያደርጓቸው? ከቁርአን አሁን ከዚህ ከሰይዳችን ዓለይሂ ሰላቱ ወሰላም ዘመን በፊት በጃሂልያ በሚባለው ጊዜ ማለት ነው ሴቶች እንዴት ነበር የሚያስተናግዷቸው፣ ሙዓመላ የሚያደርጓቸው?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ወደ ጃሂልያ ጊዜ ከመምጣታችን በፊት ኢስላም ነው ሴትን ያከበራት ስንል ከአደም ጊዜ ጀምሮ ያለ ነገር ነው። ከነቢያችን በኋላ ሳይሆን አደም ዓለይሂ ሰላም ጀምሮ የነበረ ነገር ነው። በሁሉም ነቢያቶች በወረደላቸው ዋሂም ይሁን እነሱ በሚያደርጉት ሙዓመላ እያንዳንዷ ነገር ሴትን ልጅ ሲያከብሩ ኖረዋል ማለት ነው። ግን በመሀል የጃሂልያ ጊዜ የጃሂልያ ዘመን አለ። ያ የጃሂልያ ዘመን ደግሞ በጣም ለሴት ልጅ የነበረው ክፋት በጣም ግልጽ የወጣ ነበረ። ያ እንዴት ነበር? አብዛኞቻችን የምናውቀው ሴት ልጅን በቁሟ ይቀብሩ ነበር የሚለው ነው። ማለት ሚስቱ ስታረግዝ ወይም ደግሞ ለመውለድ ቅርብ ስትሆን ወደ በረሃ ይዟት ይሄዳል እና የምትወልደውን ይጠባበቃል። ሴት ነው ወንድ ነው የሚለውም ማለት ነው። ወንድ ልጅ ስትወልድ ወደ መኖሪያቸው ስፍራ በደስታ ይመለሳል። ነገር ግን ሴት ልጅ ስትወልድ ሴቷ የተወለደችውን ሕፃን እዛው በህይወት እያለች በተቆፈረው ጉድጓድ ውስጥ አስገብተው ይቀብሯታል ማለት ነው፣ ያለምንም ርህራሄ። አንዳንዶቹ ደግሞ ይዘዋት ይመለሳሉ ወደ መኖሪያ ቦታቸው። ግን ትንሽ ከፍ ካለች በኋላ ለእናትየው ይነገራታል። እናትየው ምንም ቀልቧ እንትን ቢልም በቃ አዳ ነው፣ የተለመደ ነው እና ልትከለክልም መብትም አልነበራትም። ሴቷን ልጅ ህፃኗን ልጅ ካደገች ከተወሰነ ጊዜ በኋላ 4-5 ዓመት ሲሞላት ይዘዋት ይሄዳሉ። እንደዛው በስርዓት አጠገቧ ፊት ለፊቷ እያየች ማለት ነው ጉድጓዱ ተቆፍሮ ለሷ ትቀበራለች ማለት ነው። ያ ከምን የተነሳ ነው? የሴት ልጅ ተወለደችለት ማለት ለዛ ሰው ኢሃና ወይም እንደ ውርደት ስለሚያስቡት ማለት ነው። እንደዛ ያህል ያደርጉ ነበር። ግን አሁን ከዚህ በተጨማሪ ደግሞ ምን ያደርጉ ነበር? ሴቷን ይወራረሷት ነበር። ይወራረሷት ነበር ማለት ለምሳሌ አንድ ሰውዬ ሚስት አለችው። ከሞተ በኋላ ያቺ ሚስት ለማን ነው የምትሆነው?
ባልየው በህይወት እያለ የወለደው ወንድ ልጅ ካለ ቅድሚያ ለሱ ነው የሚሰጠው። ያ ወንድ ልጅ እናቱ አይደለችም፣
ለወንድ ልጅ ማለት ነው፣ ለልጇ።
እሷ ላልወለደችው no፣ እሷ ላልወለደችው አዎ፣ እሷ እንጀራ እናቱ ናት።
እንጀራ እናቱ ማለት ነው።
ያው
የባሏ ልጅ እናት እኮ ናት።
በሸሪዓችን ከሆነ እናቱ ናት። ያው እናቱ ናት በቃ፣ ወይም ደግሞ የአባቱ ሚስት ማለት ለሱም እናት ናት። ነገር ግን በእነሱ ዘመን ቅድሚያ ለሱ ይሰጠዋል። ለታላቅ ወንድ ላለው ለቤቱ ለታላቅ ወንድ ልጅ ይሰጣል። ከዛ እሱ እንደፈለገ ተሰሩፍ ያደርግባታል። ማለት ከፈለገ ይሸጣታል፣ ከፈለገ ሚስቱ ያደርጋታል። ምክንያቱም በዛ ዘመን እንትን ነው፣ ሸሪዓችን ነው ያንን ነገር ያስተካከለው እንጂ በዛ ዘመን ይሄ አጅነቢ ምናምን የሚለው ነገር ላይ ትኩረት አይሰጡም። እህት ናት፣ አክስት ናት ምናምን እነዚህ አካላቶች የበለጠ ድርሻ አላቸው አይደል በዲናችን፣ እና ደግሞ ማግባቱም ሐራም ነው ምናምን። ግን በዛ ወቅት ያ ቦታ አልነበረውም እና እናቱን እንደማግባት ማለት ነው። ከፈለገ ከፈለገ ደግሞ ይሸጣታል። ሌላው ደግሞ አሁን በዲናችን አራት ሚስት ማግባት ይቻላል ሲባል ብዙዎች ይገረማሉ። ነገር ግን በጃሂልያ ዘመን ምን ነበር? ልክ አልነበረውም። አራት አይደለም 10ም 12ም የፈለገውን ያህል ቢያገባ የሚይዘው ልጓም የለውም። መፍታትም ሲፈልግ እንደዛው ነው። አሁን በሸሪዓችን አንዴ መፍታት፣ ሁለቴ መፍታት እስከ 3 ጊዜ አለ። በጃሂልያ ዘመን ግን እንደዛ አልነበረም። 10ም ፈቶ መለስኩሽ ሊል ይችላል። የመመለሻ ጊዜ ገደብ ራሱ የለውም። በቃ ፈታሁሽ
ይህ ማለት ሴቷ በጣም ትጎዳ ነበረ ማለት ነው። እንደፈለገው በህሊናውም ይጫወትባታል ማለት ነው።
በስነ ልቦናዋም ነው የሚጫወተው። ምክንያቱም እንደፈለገ እና በፈለገ ሰዓት እንዳይሆን የተደረገበት ምክንያት ሸሪዓውም ላይ ስናየው አብዛኛው እንትን ሚዛኑ ወደ ማን ነው የሚደፋው? ለሴቷ ነው ጥቅሙ ማለት ነው። በዚህ ጊዜ ትፈታለች፣ እስከዚህ ድረስ ትጠበቃለች የሚለው ነገር ማለት ነው። ግን በጃሂልያ
የሴቷን መብት ያስከበረ ነው በአጠቃላይ።
በጃሂልያ ጊዜ ግን ያልነበረው እንደፈለገ ይፈታል፣ እንደፈለገ ይመልሳል። ቁጥርም የለውም። 10 ፈቶም ሊመልስ ይችላል። መቼ መለሰ ምናምን የሚለውም ውስን ቀንና ጊዜም የለውም። ሌላ ደግሞ አንድ ወንድ ሚስቱ ካጠፋች ወይም በደለችው ተብሎ ከታሰበ ውሃ ውስጥ ትወረወራለች። ከፊል እርቃን አድርጎ መንገድ ላይ ይለቃታል።
የገዛ ሚስቱ።
አዎ፣ ማለት በቃ ለእናንተ ሀላል ሆናላችኋለች ነው በሱ አባባል ማለት ነው።
ሲያዝንላት ማለት ነው እንደዛ የሚያደርጋት እንዳትሞት
ሲያዝንላት ነው። ካላዘነላት ውሃ ውስጥ ነው የሚጨምራት። ግን ካዘነላት ምንድነው ከፊል እርቃን አድርጎ ለሰው እንድትታይ ይለቃታል በመንገድ ማለት ነው። ከዛ የሚያያት ሰው እቺ ተፈታለች ለእኔ ሀላል ሆናለች ብሎ እንዲያስብ ነው ያን የሚያደርጉት ማለት ነው። እና ይሄ ነገር ደግሞ በአረብ ሀገራት ብቻ ሳይሆን ብዙ ሀገራት ላይ ነበረ፣ ሰለጠኑ የሚሉት ሀገራት ሳይቀር ማለት ነው። ለምሳሌ ብናይ የግሪክ ስልጣኔ ላይ የሴት ልጅ ቦታ እንዴት ነበር ብለን ብናይ በጣም የተናቁና በማንኛውም ጉዳይ ላይ ፈቃደኝነት የሌላቸው ነበሩ። በምንም ጉዳይ በራሳቸው ይሁን በሌሎች ጉዳይ ላይ እንዲገቡ ጣልቃ እንዲገቡ አይፈቀድላቸውም። እንደውም እነሱ ምን ብለው ነው የሚያስቡት? የሴቶች መኖር ዓለም ላይ ትልቁ ችግር ነው ብለው ነው የሚያስቡት። እነሱ የሚመስሏት ምንድን ነው የሚመስሏት? ቆንጆ ዛፍ ሲያያት የምታምር ሲበሏት ግን መርዛማ የሆነች እና ልክ አሁን ወፎች መጥተው ከዛፏ ሲበሉ መርዛማ ከሆነች ትገላቸዋለች ዛፏ። ሴት እንደዛ ነው የሚመስሏት። በቃ ያቺ ቆንጆ ዛሂሯ ቆንጆ ናት ግን መርዝ ናት ብለው ነው የሚያስቡት። ማለት ለሴት ልጅ ካላቸው የወረደ ክብር የተነሳ ነው። ክብር ስለሌላቸው ማለት ነው ለሴት ልጅ። ህንድ ሀገር ብናይ አንድ ወንድ ሞተ ሰው ሲሞት እነሱ ጋር ምንድነው
ይቃጠላል። አዎ።
ሴቷን ባሏ ሲሞት መሞት አለባት። በቃ እሷም አብራት ማገዳለች ማለት ነው። አብራት ትቃጠላለች።
ይሄ ስልሽ ዲነል ኢስላም 4 ወር ከ10 ቀን ኢዳ ትቁጠር ሲባል ሰው በጣም ኮምቡን ጫጫል አይደለ? ብዙ ሰው ጋር አለማወቁ ነው። የራሱ ምክንያት ቢኖረውም እዚህ ጋር ባንጠቅሰውም ግን ትቃጠላለች ማለት ግን ሰው ይሄ ማወቅ አለበት። ማለት ዲነል ኢስላም በጣም ለሴት ልጅ እንዳዘናላት ማለት ነው።
እንግዲህ አስቢ፣ እሷ ከኋላዋ ልጆች ይኖራሉ፣
እናትና አባትም ይኖራል፣ ዘመድ አለ።
እናትና አባት ይኖራል። ባሏ ስለሞተ ብቻ እሷን አብሮ መማገድ ማለት
ለሴት ልጅ ካላቸው በጣም ዝቅተኛ አስተሳሰብ እኮ ነው አብራ መሞት አለባት ብሎ የሚያስቡበት ምክንያት። ሌላ በሮማውያን የአባቶች ስርዓት ደግሞ አባት ከሞተ በማንኛውም ጉዳይ ላይ ወንዱ ብቻ ነው የሚወስነው። ሴቷ የመወሰን መብት የላትም።
ስልጣን ያለውም አባት ይሁን ስልጣን የሌለውም አባት፣ ማንኛውም አባት ይሁን፣ እሷ አባትየው ከሞተ በኋላ ልጅየው የምንም ፍቃድ ስለማይኖራት በወንድሟ ወይም በባሏ ስርዓት ውስጥ ነው የምትተዳደረው። ምንም ነገር ውስጥ ፍቃድ የምትጠይቀው ሌሎችን ነው፣ እነዚህ ወንዶችን ነው እንጂ በራሷ የመወሰን መብት የላትም። እንደነሱ አባባል ምን የሚሉት አባባል አለ፣ ሴት ልጅ ሰንሰለቷም አይፈታም ቀንበሯም አይነሳም ይላሉ። ማለት አስረው እንደሚያስቀምጧት ራሳቸውም ያውቁታል፣ ግን ያ መሆን ያለበት ስርዓት ነው ብሎ ነው የሚያስቡት።
ማለት በቃ እንደ እንስሳ ነበረ።
እንደ ባሪያ።
አዎ፣ በቃ።
ባሪያ ራሱ አሁን ነፃ ታውጪ የለ
ነፃ ማይወጣ ባሪያ ማለት ነው።
አዎ፣ በቃ እንደዛ።
እሺ፣ በቻይናን ብንመለከት ሚስትን ከነ ህይወቷ የመቅበር መብት አለው። በድሮ ጊዜ ነው የምናወራው። ወይም ደግሞ በህይወት እያለች የመቅበር መብትም የባል ነበር። ሲሸጣት ራሱ በጣም ርካሹ ነገር ሴቷ ናት። ማለት ገበያ ውስጥ ካለ የንግድ ስርዓት ውስጥ የሚስት ዋጋ በጣም ዝቅተኛ ነው። የምትሸጥም እንደ እቃም እየሸጧት ድጋሚ በጣም በዝቅተኛ ዋጋ ማለት ነው ነበር የሚያደርጉት። እና የይሁዶችን ደግሞ ብናይ የይሁዶች ጋር አትወርስም። አባት ከሞተ በኋላ ወይም አባትም እናትም ከሞተ በኋላ ወራሽ እሷ ብቻ ብትሆን፣ ወንድ ልጅ እዛ ቤት ባይወለድ ሌላ ቦታ ሄዳ ማግባት አትችልም። ምክንያቱም ያ የወረሰችው ውርስ ሌላ ቦታ እንዲሄድ ስለማይፈለግ ዘመድ ማግባት አለባት። ያው ዘመዶቿ የወሰኑትን ሰው ነው ማለት ነው የምታገባው እንጂ እሷ በፍቃዷ ልታገባ አትችልም። ጭራሽ ወደ ሌላ መሄድ አትችልም። ሌላው ቀርቶ ነጃሳ ነው የሚቆጥሯት። አብሯት አይበሉም፣ አብሯት አይጠጡም፣ አብሯቸው አትቀመጥም።
በቃ ያገላታል ማለት ነው።
ሌላ እንትን ተሰርቶላት እዛ ነው የምትቀመጠው ሀይድ እስክትጨርስ ድረስ ማለት ነው። እንደ ነጂስ አድርገው ስለሚያስቧት የዛን ያህል እንትኑ ላይ ጃሂልያ ላይ በጣም ትጨቆን ነበረ። ሴት ልጅ እንደ ሴት ልጅ እንደ ሰውነቷም አትታሰብም፣ ሰው ናት ተብሎም አይታሰብም። እንደ እርግማን አድርገው የሚያስቧትም ነበሩ። ለሴት ልጅ ምንም ክብርና ቦታ አልነበራቸውም ማለት ነው። ግን ነቢያችን
ሰለላሁ ዐለይሂ ወሰለም
ቅድም እነሱም እንደጠቀሱት ቁርአን አንቀጽም አለ። ሱረቱ ኒሳ ብቻ አይደለም፣ ሌሎች ቁርአን አንቀጾችም የሴቷን ክብር የሴቷን ሀቅ የሚገልጽ አለ። ውርስ ላይ ብናይ የወንዱም የራሱ የሆነ ውርስ አለው፣ የሴቷም የራሷ ውርስ አላት። የመወሰን መብት ብንል እሷም የምትወስንበት ቦታ አለ፣ ወንዱም የሚወስንበት ቦታ አለ። ሌላውን ብናይ በሸሪያችን ማለት ነው ማንኛውም ጥሩ ስራ እስከሰራች ድረስ ሴቷ ከወንዱ የምትለይበት የለም። በአጅርም በጀነትም በምንም አላህ ቃል በገባልን ነገር ሁላ ማለት ነው ከወንድ ተለይታ ወይም ደግሞ ወንዶች መጀመሪያ ጀነት ይገባሉ፣ ሴቶች ከዛ በኋላ ነው የሚገቡት ምናምን የሚል ኋላ ቀርነት ዲን ውስጥ የለም። እኛ ዲን ውስጥ ቁርአኑ ምንድን ነው የሚለው? من عمل صالحا من ذكر أو أنثى ማለት መልካም ስራ የሰሩ ሰዎች ከሴትም ይሁን ከወንድም ይሁን ነው የሚለው እና ሸሪዓችን የዚህን ያህል አክብሯታል። በማንኛውም ጉዳይ ላይ እኩል የምትሄድበት ቦታ አለ፣ እኩል ማትሄድበት ቦታ አለ። እኩል ማትሄድበት ቦታ የራሱ የሆነ ጥበብ አለው። ኢንሻአላህ ሌሎች ርዕሶችን ስንጀምር የምንጠቅሰው ይሆናል ማለት ነው።
እስኪ አሁን እንግዲህ ስለ ጃሂልያ ጊዜ ስለነበረው ነገር ኡሙ አህመድ የተወሰነ ነገር ነግራናለች። ያው ሴት ማለት እንደ ንብረት ነበር የምትታየው፣ እንደ ንብረት ሳይሆን እንደሆነ እንደ እንስሳ አይነት ነገር አለ አይደለ? ከሰውነትም ተራ ወርዳ በጣም የተዋረደች በሞራሏም በሁሉም ነገር ሴት ሴት ሆኜ ባልተፈጠርኩ እስከምትል ድረስ የሆነ የሚያሳቅቁ አይነት ድርጊቶች ሲፈጸሙባት ነበር በጃሂልያ ጊዜ። አሁን ላይ ደግሞ ለሴቶች መብት መከበር ሴቶችን ያከበረው እስልምና ነው። ከምንም በፊት ሴቶችን እንድንከበር የሚያደርገን እስልምና ነው። እኛም የተከበርነው በእስልምናችን ነው። ግን እስኪ አሁን እነዚህ ሀያላን ሀገራት የሚባሉት እነዚህ አውሮፓ ውስጥ ያሉ ሀገሮች የሴቶች መብት ብለው የሚያስቡት ነገር እስቲ ስለሱ የተወሰነ ነገር እናንሳ።
ያው እዚህ ጋር መጀመሪያ መረዳት ያለበት ማንኛውም ሙስሊም የሚባል ማህበረሰብ መጀመሪያ መረዳት ያለበት ምንድን ነው፣ ለሴት ሐቋን የሰጣት እስልምና እንደሆነ መረዳት ይኖርበታል። 1400 ምናምን ዓመት፣ ይሄ ሁላ ዓመት ሴቷ ተከብራ ሐቋ ተጠብቆ እየኖረች ነው ያለችው በእስልምና። ምዕራባውያን ጋር ብናይ 200 ዓመት ወይ 3 ማክሲመም ቢሆነው ነው ምን ተብሎ መጮህ ከጀመረ፣ ሴት መብት አላት ተብሎ መጮህ ከጀመረ። ይህም concept ኡን ስናየው አመጣጡ ራሱ ትክክል አይደለም። አመጣጡ ሲባል target የተደረገው ነገርና እንድታቅ እንድታምን ተፈልጎ ዲዛይን የተደረገላት ነገር ከምን የመጣ ስለሆነ ሙሉ ለሙሉ ከመስመር እንድትወጣ መብት አለሽ ተብላ ሄዳ ሄዳ በኋላ ላይ መጫወቻ እንድትሆን ተደርጎ የተጠነሰሰ ሀሳብ ስለሆነ ማለት ነው። ምንድነው የተደረገው? ዓለም አቀፍ ኮንፈረንስ ነው የተካሄደው። ምንድናት እቺን ሴት እንዴት ሴት ምንድናት እንዴት እናርጋት ተብሎ ማለት ነው። ሰልጥነናል የሚሉ አሜሪካና Europe ብንሄድ የ3 ዓመት ታሪክ መለስ ብለን ብናይ እንረዳለን። ሴቶች ምን አይነት ኑሮ ላይ እንደነበሩ፣ ምን አይነት ቦታ በማህበረሰቡ ላይ በማህበረሰቡ ዘንድ እንደነበራቸው እንገነዘባለን። ይሄ የቅርብ ጊዜ ታሪክ ነው ማለት ነው። ከዛ ወዲህ ወንዶቹ ናቸው ኮንፈረንስ፣ ዓለም አቀፋዊ ኮንፈረንስ ተደርጎ በየሀገሩ ተጠርቶ ማለት ነው። ለሀገር አለ ታላቅ የሚባሉ ሰዎች ተሰብስበው ወንዶቹ ምንድናት ሴት ሀታ identity ዋን ማለት ምንድናት፣ ምን እንበላት፣ ምን ተብላ ትፈረጅ ተብሎ ማለት ነው። ኮንፈረንስ፣ ዓለም አቀፋዊ ኮንፈረንስ ተይዞ ነው የተወያዩት ማለት ነው። ከተወያዩ በኋላ ምንድን ነው የራሷ መብት ከሰጠናት መጨረሻ ላይ የተደረሰበት ድምዳሜ ማለት ነው። አይ አይደለሽም ስንላት ነኝ ተብሎ መጋፋት መቃወም ስለሚመጣ ማለት ነው። ነሽ በቃ ተዋት፣ መብት አለሽ እንበላት። ከዛ ወዲህ ግን መብት አለሽ ተብሎ የሚሰጣት ነገሮች እሷን ወደ ዳር የሚያወጣና ወደ ጥሚት የሚወስዳት አይነት መብት ምን አይነት ነገሮች ለምሳሌ እንጥቀስ። አሁን ላይ በጣም የሚጮህለት በዓለም ደረጃ ሂጃብ ያው ሰለጠንን በጣም የሚሉ ሀገራቶች ላይ እናውቃለን። እነ ፈረንሳይ ላይ፣ Europe ላይ ጭራሽ ማድረግ አይቻልም መብት አላት ተብሎ መብት አላት እስከየት extent ድረስ ነው የሄደው? መልበስ የምትፈልገዋን መከልከል ማለት ያም መብቷ ሊሆን ይገባ ነበር አይደለ እንዴ? ልልበስ ካለች እንድትለብስ መፈቀድ ነበረበት እንደ concept ኡ ከሆነ። ምን ላይ እስከ ምን ደረጃ ድረስ ነው ያደረሳቸው? ግን የፈለገችውን ነገር ማድረግ ትችላለች፣ የፈለግሽውን ልበሺ፣ እንደፈለግሽ ሁኚ፣ ምንም restriction የሌለው ገደብ የሌለው አይነት መብት ማለት ነው። እስልምና ዲናችን በጣም ታላቅ ጥበብ ያለው ሃይማኖት ነው። ሲያዝና ሲከለክል ለሕክማ ነው፣ ጥበብ አለው። ቢገለጽልንም በሰዓቱ ባይገለጽልንም ጥበብ አለው። ምንከለከልላቸው ነገሮች ለራሳችን ጥበቃ ለራሳችን ጥቅም ሲባል ነው ምንከለከላቸው። ሄዶ ሄዶ በኋላ ላይ እናየዋለን፣ ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው የሚለውን እናየዋለን ማለት ነው። እዚህ ጋር ሲከለከሉ የተከለከለለት ነገር መሰረት ያለው ነገር ነው የሚሆነው ማለት ነው። እዛ ጋር ኮንፈረንሱ ላይ እንዴት ነው የሆነው? መጨረሻ ላይ የተነጋገሩና የተስማሙበት ነገር ምን ነበረ? በቃ ሴት የወንድ መገልገያ ናት። ይህንን ነው ያሉት። Conclusion ኑ ይሄ ነበረ። የወንድ አጋር ሳይሆን እስልምና አጋር አድርጎ አክብሮ በሁሉም ነገር እንዳስቀመጠላት ሀቋን ሳይሆን አገልጋይ። እሺ ከዛ እንድንገለገልባት እንዴት እናድርግ ማለት በራሷ ጎዳና ሄዳ መገልገያ እንድትሆን ማለት ነው። እንዴት እናድርግ ብሎ በጣም በሰዓቱ ያው የእስልምናም ዳዋ በጣም እየሰፋ ስለመጣ ያንንም ለመጻረር ተብሎ ከጎዳና እንድትወጣ ነው የተደረገው ማለት ነው።
ይሄ እንደ አንድ አማራጭ ነው የተጠቀሙበት።
ይህንን እንደ አማራጭ ታዲያ ይህ ሲደረግ ወደፊት የ100 ዓመት የ150 ዓመት ፕላን ነው የተነደፈው። ይሄ ሁላ አንድ generation ላይ አሁን ያለው generation ላይ ቢሰሩም መቀየር አይችሉም። ስለዚህ ምንድን ነው መደረግ ያለበት? ቀጥለሽ ወደ ሶስተኛ አራተኛ generation ነው target ሽን አድርገሽ እቅድ የተነደፈው ማለት ነው። አሁን ያሉትን ስሞታውን ታመጭላቸዋለሽ እያለ የሚቀጥለው generation መብት አለን የሚለውን ነገር ከዛ መጋፋት ይጀምራል። ከዛ በኋላ ሰልፍ መውጣት፣ ኦፖዚሽኖች በጣም የበዛው ከዛ በኋላ ነው ማለት ነው። ለምን ገና ተጀምሮ ሲኮተኮቱ ሲያድጉ የሴቶች መብት ተብሎ ተለይቶ እየተነገራቸው አሁን ወንድም አብሮ ተፈጥሯል። ወንዶች መብት አላችሁ ጩሁ እንትን በሉ አልተባሉም። ሴት ተብሎ target ስለተደረገ ማለት ነው። ከዛ አሁን ላይ የምናየው አይነት ፈሳድ መጣ ማለት ነው። ምን አይነት የፈለግኩትን እለብሳለሁ፣ የፈለግኩትን አገባለሁ፣ እንደፈለግኩኝ እሆናለሁ የሚል ነገር መጣ ማለት ነው። አሁን ላይ የምናየው በጣም የሚያስጠሉ ነገሮች መጡ ማለት ነው። እርቃን መሄድ፣ እርቃን መሄድ ስንል አላህ ይሰትረን። አሁን ላይ ያለው ነገር በጣም የሚያስፈራ አውሮፓ ላይ ቁራጭ ልብስ ሳይጥሉ የሚንቀሳቀሱበት ሁኔታ ላይ ተደርሷል ማለት ነው።
ይህ ቀንም አላቸው እኮ ወንዱም ሴቱም።
ዓለም አቀፍ ቀን አለ፣
ልብስ ሳይለብሱ የሚወጡበት ፎቶ ለመነሳት ሰው ሁሉ
አለ። ይሄ በየሚዲያው ሁልጊዜ የምናየው ነገር ሆኗል ማለት ነው። አሁን ላይ ነገሩ ነውርነቱና አሳፋሪነቱ ጭራሽ ተትቶ ጭንቅላታችን ምን ያህል ቦታ ላይ ደርሷል የምንለው ይሄ ነው። ነቃ ብለን ራሳችንን ምን ላይ ደርሰናል ማለት ያለብን ይሄ ነው ማለት ነው። Normal ተደርጎ event ነው፣ ዓለም አቀፋዊ ቀን ነው። ይሄ March 8 Valentine እንደሚባለው ደግሞ nudist day ራቁታችሁን ውጡ የሚባልበት ቀን ላይ መጥቷል። በሺዎች የሚቆጠር ሰው ይታደምበታል። ማለት ነውር ነውር የማይሆንበት ደረጃ ላይ ተደርሷል ማለት ነው። ይህ ነገር በጣም ረጅም ዓመታትን ፈጅቶ ተጠንቶ የተሰራ ነገር ስለሆነ ነው ዛሬ ላይ እዚህ ቦታ ላይ ደረስነው። ታዲያ ክብር ምኑ ጋ ነው ማለት ሰውና እንስሳ ልዩነቱ ምኑ ጋ ነው? ልብስ ባወለቀ ከሆነ አንደኛ ቀድሞን የሰለጠኑት እንስሶች ናቸው ማለት ነው። ስልጣኔ ጨርቅ በመጣል ከሆነ ማለት ነው። አዎ፣ ይሄ ትውልድ እንዲህ ከሆነ የሚቀጥለውን እንግዲህ ሳሉት። አዎ። ስለዚህ አላህ ይጠብቀን።
ያው አላህ የሚያገራልሽ ያው ሰበብ ስታደርሺ ቢሆንም የራስሽ የሆነ ልፋት ያስፈልጋል። እናንተ አሁን እናቶቻችሁ ልጆቻችሁ ላይ የራሳችሁን የሆነ ሚና ሳታሳርፉ ዝም ብላችሁ ልጄን ሷሊህ አድርግልኝ ብቻ ማለት አይደለም። ያው ልጆች አጠቃላይ የምናሳድጋቸው ልጆች እህቶችም ሊኖሩ ይችላሉ፣ አክስት አጎት ሊኖር ይችላል። በአጠቃላይ ሁሉም ሰው የራሱ የሆነ ትልቅ ሚና አለው በዚህ ነገር ላይ ማለት ነው። አሁን እስከ ዛሬ የነበረውን ሳይሆን ለወደፊት ነው ምን መደረግ አለበት የሚለው ነገር ላይ ነው ማተኮር ያለብን። የእስከ ዛሬ አልፏል፣ አሁን ላይ ግን መንቃት አለብን የሚለው ነገር ላይ የሚያስገነዝበን ይመስለኛል። እስኪ ክቡራትና ክቡራን ተመልካቾቻችን ውይይታችን እንደቀጠለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ዛሬ ሴትነት በተሰኘው ፕሮግራማችን ላይ እስልምና ሴት ልጅ እንዴት አከበራት የሚለው ነገር ላይ ወይንም የሴት ልጅ መብት፣ ታሪክ አመጣጥ የሚሉት ርዕሰ ጉዳዮችን እያነሳን ቆይተናል። እስቲ አሁን ላይ ደግሞ ወደ ኡሙ ሱመያ ወደ አንቺ ልምጣና ከአውሮፓውያኑ በፊት እነዚህ ቅድም ኡሙ መርየም የጠቀሰቻቸው ነጥቦች አሉ እና ከእነሱ በፊት እስልምና ቀድሞ እንዳከበራት እስኪ የሆነ ነገር እናንሳ።
አው፣ ቅድም እንደጠቀሱት ኡሙ አሕመድም ኡሙ መርየምም እስልምና ዲን በብዙ ረገድ ሴት ልጅን አክብሯታል። በውርስ ቦታ ሊሆን ይችላል፣ በጋብቻ ቦታ ሊሆን ይችላል፣ ማህበራዊ ኑሯ ይሄን የመሳሰል ጠቅሰውታል። እና ደግሜ ከመጥቀስ ረሱል ጋር ሰለላሁ ዐለይሂ ወሰለም የተከሰተውን ክስተት ባነሳ ደስ ይለኛል። እሱም አንድ ቀን ኡሙ ሰለማ የረሱላችን ዐለይሂ ሰላቱ ወሰላም ሚስት መታ ለረሱላችን ምን አለቻቸው? ያ ረሱላላህ፣ ቁርአን ላይ እኮ ወንዶች እንደሚጠቀሱት እኛ አንጠቀስም ብላ ትጠይቃቸዋለች ለረሱል ዐለይሂ ሰላቱ ወሰላም። የዛኔ ለዚህ ጥያቄዋ መልስ ተብሎ ማለት ነው አላህ ሱብሓነሁ ወተዓላ አያ አወረደ። ማለትም ከእሷ ጥያቄ ተነስቶ፣ በሱ ምክንያት ተነስቶ ማለት ነው። እና ሱረቱል አሕዛብ ላይ እሱም ኢነል ሙስሊሚነ ወልሙስሊማት ወልሙእሚኒነ ወልሙእሚናት፣ ማለትም ወንድና ሴትን የተጠቀሰ ማለት ነው። ሙስሊም ወንዶችና ሙስሊም ሴቶች፣ ሙስሊም ሙእሚን የሆኑ ወንዶችና ሙእሚን የሆኑ ሴቶች እየተባለ አያው ረዥም ነው እና ወልቃኒቲነ ወልቃኒታት ወሳዲቂነ ወሳዲቃት እያለ ቁርአን አያው ይቀጥላል። እና መጨረሻ ላይ ምንድነው ቁርአን አያው ላይ ያለው? ወዛኪሪነ አላሀ ከሲራን ወዛኪራት አዐደ ላሁ ለሁም መግፊረተን ወአጅረን ዐዚማ። ማለትም ወንድም ሙስሊሙ ማለት ነው፣ ሴትም አላህ ሱብሓነሁ ወተዓላ ባላቸው መንገድ የሄዱ እንደሆነ አላህ ሱብሓነሁ ወተዓላ አኺራ ላይ የበለጠ ነገር እንዳስቀመጠላቸው፣ ጀነትን እንዳስቀመጠላቸው፣ መግፊራን እንዳስቀመጠላቸው ይሄን የሚናገር ቁርአን አያ ወርደዋል ማለት ነው። ይህ ማለት ሴት ልጅ በሴትነቷ የጎደለባት ነገር የለም። እርግጥ አንዳንድ አሕካሞች ላይ የምትለይበት ቦታ ይኖረዋል። ግን እሷም ለፍታ ከሰራች ጀነትን የማታገኝበት ምክንያት የለም። ወንድም ለፍቶ ከሰራ ጀነትን የማያገኝበት ምክንያት የለም። ለሱ ሁለት አጅር አለው ተብሎ በአንድ ስራ ለእሷ አንድ የሚባል ነገር የለም። ሁሉም እንደ ልፋቱ ነው ማለት ነው። እንዲሁም ረሱላችን ዐለይሂ ሰላቱ ወሰላም ምን ብሏል? አኒሳኡ ሸቃኢቁ ሪጃል ብሏል። ሴቶች ከወንዶቹ ጋር እኩል ናቸው ብሏል ረሱል ዐለይሂ ሰላቱ ወሰላም። ማለትም እኩል ናቸው ሲባል በፍጥረታቸው አይደለም፣ በጉልበት አይደለም፣ በአሕካም ላይ ማለትም ይሄ ነገር ሐላም ነው፣ ይሄ ነገር ሐላል ነው ሲባል ለሁለቱም ነው የተባለው። አንዳንድ ቦታዎች ላይ ማለትም ሴት በሴትነቷ ካፈጣጠሯ ጋር የሚሄድ ነገር ይኖራል። ለምሳሌ ሀይድ ላይ እያለች አትስገድ እንደሚባለው ሁሉ አንዳንድ ቦታዎች ላይ ሲቀሩ ለወንድም ሐራም የሆነው ነገር ለሴትም ሐራም ነው፣ ለወንድም ሐራም የሆነው ነገር ለሴትም ሐራም የሆነው ነገር ለወንድ ነው ሐራም የሆነው። እና እኔ አንድ ቀን ዩኒቨርሲቲ ላይ ያው አንድ ካፊር ጨብጭኝ ሲለኝ አልጨብጥም አልኩት እና እንደዚህ ሲባሉ በጣም ነው የሚናደዱት። ከዛ በኋላ በጣም ጠምዶኛል። በቃ ሁሌ class ውስጥ ስንገናኝ ይሄን ነው የሚያነሳው። አንቺ እኮ ሰው ታንቋሽሻለሽ ምናምን እያለ እንትን ይለኛል። እና አንድ ቀን ምን አለኝ፣ እስልምና ሲባል ግን በቃ ወንድ እንደፈለገው መጨፈር ይችላል፣ እንደፈለገው መጠጣት ይችላል፣ ሴት ልጅ ግን ተጨኩና ነው አይደለ እንደ የምትኖረው ብሎኛል። ላ፣ እንደዚህ አይደለም ዲን እስላማችን። ስራ ስራ ነው። ሴትም ብትሰራ ወንድም ቢሰራ ዋናው አላህ ባስቀመጠልን መንገድ ተሰርተዋል ወይ ነው እንጂ ሴት ስለሆነችና ወንድ ስለሆነ የሚባል ነገር የለም ማለት ነው። እና ረሱል ዐለይሂ ሰላቱ ወሰላምም የእናታቸው ከኢስላም ከዳዕዋ ጊዜ ጀምሮ ማለት ነው የእናታቸው ቀብር ጋር ለዚያራ ሄደው ራሱ ብዙ ሰዓት ይቆሙ ነበር የእናታቸው ቀብር ላይ። ለምን? የእናታቸው ናፍቆት፣ ለእናታቸው ያለው ከበሬታቸው ማለት ነው። እና እዛ ከሚቆሙ የተነሳ ያለቅሱ ነበር ረሱል ዐለይሂ ሰላቱ ወሰላም። እና መንዘሩ ወይንም እዛ ጋ ያለው ሁኔታ በጣም ስለሚያሳዝን ሰሓበቶች ሳይቀሩ ራሱ ያለቅሱ ነበረ። ማለትም ያው ረሱላችን ናቸው ቁድዋችን፣ ምንድን ነው አርአያችን፣ አብነታችን ረሱል ስለሆነ ዐለይሂ ሰላቱ ወሰላም ለሴት ልጅ ምን ያክል ክብር ይሰጡ እንደነበር፣ ለእናታቸው ከሞቱ በኋላ ራሱ እንባቸው እየመጣ ማለት ነው ረሱል ዐለይሂ ሰላቱ ወሰላም። እንዲሁም ልጃቸው ፋጢማ ቤት ሲመጡ ሲገቡ ረሱል ቆመው ብድግ ብለው ነቢይ እኮ ናቸው ረሱላችን ዓለይሂ ሰላቱ ወሰላም፣ አፍደሉ ኸልቂላህ፣ ከሁሉም ፍጥረት አላህ ያበለጣቸው ነቢይ ለልጃቸው ለሴት ልጃቸው ፋጢማ ቆመው ይቀበሏት ነበር። ለምን ምን ይባላል? ልጃቸው ስለሆነች ነው ሊባል ይችላል። ግን ማን አባት ነው እና ልጁ በመጣችው ቁጥር ቁጭ ብሎ ምንድን ነው ተነስቶ የሚቀበላት? ምንድን ነው ይሄን አምጭልኝ ይሄን አምጭልኝ ነው አይደለም የሚባለው? አዎ። ግን ረሱል ተነስተው ሐታ የሚቀመጡበት ቦታ ሁሉ ሊያስቀምጧት ይችላሉ ፋጢማን ዓለይሃ ሰላም ማለት ነው። እና ለምንድን ነው ይሄን ያክል ክብር ያገኘችው? ለምን አላህን በጣም ትፈራ ስለነበረ፣ ተቅያ ሷሊሓ ስለነበረች ማለት ነው። እና ዲነል ኢስላም ወንድና ሴት ሳይሆን ያለው በስራችሁ ነው ያለው። የሰራ ሰው ይከበራል፣ ያልሰራ ሰው ያው አላህ ዘንድ የሚያገኘውን ያገኛል ማለት ነው። እና አሁን የእናት ቀን እየተባለ March 8 የሴት ቀን እየተባለ ያኛው ቀን በሱ ቀን በቃ ለእናትህ ሀዲያ ይሰራ ምንድነው ስጦታ ይደረጋል። ለምሳሌ ለሚስቱ የሆነ ነገር ይሰራ እንትን ይላተላ። በዲነል ኢስላም እናት ሁሌም እንደተከበረች ነው። በዲነል ኢስላም ወንድ ልጅ ሕፃን የምትሉት ወንድ ልጅ አይደለም፣ አግብቶ ቤት የመሰረተ ወንድ ልጅ ራሱ በየቀኑ እናቱን እጁን መሳም አለበት። በየቀኑ ለምን እናቱ ናት የለፋችበት ማለት ነው። እንዲሁም ለሚስቱ ማለት ነው በየቀኑ ምን ማድረግ አለበት? መንከባከብ፣ ሐቋን መጠበቅ፣ ሞራሏ እንዳይነካ፣ ቀልቧ እንዳይሰበር ሊን የሆነ ለስለስ ያለ ንግግር መናገር አለበት እንጂ አመቱን ይጠብቅ ዛሬ March 8 ነው ይልና ከዛ በኋላ የሴቶች ቀን ይልና እንትን እንደሱ አይደለም። ዲነል ኢስላም ሁሌም ምን ብሏል? ሚስት ብቻ አይደለም፣ እናት ብቻ አይደለም፣ አክስትም እንደ እናት ናት ተብሏል። አክስትን አክብሯት ብሏል ረሱል ዓለይሂ ሰላቱ ወሰላም አይደለ? አልኻላ ብሏል። አክስት እንደ በእናት መንዚላ ነው ያለችው ብሏል ረሱል ዓለይሂ ሰላቱ ወሰላም። እህቶችንም ታላቅ ትሁን ታናሽ ትሁን ማናቀው ሴት መንገድ ላይ ራሷን ከባድ እቃ እየያዘች ብሄር ራሱ ሙስሊም የሆነ ሰው ለሷ ያው ሸሪዓውን በጠበቀ መልኩ ለሷ ራህመት አድርጎ ተሸክሞላት ማገዝ አለበት። ረሱላችን ዓለይሂ ሰላቱ ወሰላም ያው በድሮ ጊዜ እንደምታውቁት ባል ሲሞትባት ሴት ልጅ በጣም ዝቅ ተደርጋ ነው የምትታየው። እና ረሱል ምንድነው አርመላ ናት፣ በአረብኛ አርመላ ይባላል። አርመላ ናት ብለው አይንቋትም። ተጠግተው ሐጃሽ ምንድነው ብሎ ረሱል ዓለይሂ ሰላቱ ወሰላም ሐጃውን ይፈጽሙላት ነበረ።
እንዳልሽውም ነው፣ ጥያቄም አይፈልግም። ይሄ ለሴት ልጅ አሁን ወደ ነጻነት የሚለው ቃል ከምንሄድ ይልቅ ለሴት ልጅ ሰላማን የሚሰጣት ክብሯን የሚሰጣት የትኛው ነው ብለን ካሰብን እስልምና ነው በእርግጥ። ምክንያቱም መብት ብሎ የሰጧት አመጣጡም ቅድም ተነግሮናል፣ ጤነኛ አይደለም። ከዛ አንጻር ኢስላም ግን ጥቅሟን ክብሯን ያስከበረ እንጂ አመጣጡ የሆነ ነገር target ያደረገ አይደለም። ወይም ለወንዱ መገልገያ እንድትሆን ወይም ደግሞ ለሆነ purpose እንዲህ ቢሆን ይሻላል ተብሎ የሆነ ሳይሆን ሴቷ በጃሂልያ ዘመን የነበራትን ርካሽነት አይተናል። ከዛ አውጥቶ ወደ ክብሯን የመለሳት። ለምሳሌ አሁን ብንወስድ ከሸሪዓ ሁክሞችና ከሴት ልጅ መብት ብንወስድ ሸሪዓችን ላይ ትሰተር ሴት ልጅ ይላል። ያው ወንድ ልጅ አይኑን መስበር እንዳለበት ሁሉ ሴት ልጅ ደግሞ በዋነኝነት የመሰተር ግዴታ አለባት። እስከ ምን ያህል ነው የምትሰተረው፣ የት ስትሆን፣ እንዴት ሆኖ ምናምን የሚለው የራሱ የሆነ ዝርዝር ሁኔታ አለው። ግን እንደዛ ትሰተር ሲባል የሴቶች መብት ደግሞ ምን ይላል ብለን ካየን ትራቆት ነው። የትኛው ነው ታዲያ ሲነጻጸር የትኛው ነው ለእሷ ሰላሟን ክብሯን ሁሉ የሚሰጣት የትኛው ነው? ለምን በመራቆቷ ምንድን ነው የሚከሰተው? ወደ ዚና ነው የምትጠራው። ሸሪዓ አሁን ለምሳሌ ሁለት ወንድና ማለት አንድ ወንድና ሴት በተቀመጡበት ወይም አንድ ክፍል ውስጥ ባሉበት ሶስተኛ ሰው ሳይኖር መቀመጥ አይችሉም፣ ዝግ በሆነ ቦታ ላይ። ምክንያቱም ሶስተኛቸው ሸይጣን ነው። ወደ ዚና እና ወይም ደግሞ ለዚና ወደሚጋብዙ ነገራቶች እንዳይሄዱ ሲባል ይሄም ዞሮ ዞሮ ለማን ነው? ለሴት ልጅ። ቅድም መሸፈንም እንዳልነው ለሴት ልጅ ነው ክብሩ። ሁለቱም ወደ ምንድን ነው ይወስዳሉ ብለን የምናስበው ወደ ዚና አለን አይደል? ዚና ደግሞ ወደ ምንድን ነው የሚወስደው? ላልተፈለገ እርግዝና። ላልተፈለገ ስንል አሁን ላይ ማስታወቂያ ላይ እንደሚሰራው ተጋብተው ያሉ ሰዎችን መጥኑ ከሚባለው ነገር ጋር ሳይሆን የዚና ልጅ ነው የሚወለደው። አባቱ አባት የሚባል ስያሜ አይሰጠውም፣ በእናቱ ስም ነው የሚጠራው። በጣም ለልጁ የስነ ልቦናም ጉዳት ይኖረዋል ይሄ ነገር ለወደፊቱም የሚወለደው ልጅ ራሱ ምን አይነት ተርቢያ ይኖረዋል? እናቱ በዚና ወልደው ማለት ነው። እሱስ ቢሆን ለወደፊት ምን አይነት ትውልድ ይፈጥራል? ምክንያቱም አባቱን አባት የማይሰኝ አወላለድ የተወለደ ልጅ ነው። እሱም ነገ ለሌላ ለዚና እና ለመሳሰሉ ነገራቶች የሚጋበዝ ልጅ ይሆናል ማለት ነው። ግን እዚች ጋር ቅድም እንዳልነው ነው፣ አመጣጡ የማያምርና ጤነኛ ያልሆነ ስለሆነ even አሁን ብናይ ማስታወቂያዎችም ምኖችም ሲሰሩ በተሰተረች ሴት አይደለም የሚሰራው። ለምን ሰው ጓጉቶ የሚያየው የትኛዋን ነው? እርቃን የተቀመጠችዋን ነው። ስለዚህ እርቃኗን የምትመጣ ሴት የሆነ ማስታወቂያ ትሰራለች፣ ትኩረት ተሰጥቶ ይታያል ተብሎ ስለሚታሰብ በዛች ሴት ማስታወቂያ ይሰራል ማለት ነው። ግን ይሄ ለወንዶቹም ፊትና ነው፣ ለሴቷም ፊትና ነው። ሴቷንም ክብር አልሰጣትም። ነፃነት የሚባለውን እንትን ራሱ definition ራሱ አላገኘም። እነሱ ነፃነት የሚሉት እዛ ጋር እንደፈለገች ሆና በፈለገችው አለባበስ እና በፈለገችው አቋም መቆሟን ቢሆንም ግን ነፃነት የሚባለው ክብር ማግኘት ነው። ክብርን ደግሞ የሰጠው ማን ነው? ኢስላም ብቻ ነው። ሌሎች ብዙ እንትኖችን ማንሳት እንችላለን። ለምሳሌ ሀላል ያልሆኑ relationship ኦች አሉ። ከወደድሽው ከወደደሽ አብረሽ መሆን ምናምን መጠናናት ብዙ ብዙ የሚነሱ ነገራቶች አሉ። አብራ ሆና ሀላል ያልሆነ ነገራቶችን እያደረገች ግን እየተጠናናን ነው ይላሉ ብዙ ሰዎች። ይሄ የሴቶች መብት ብሎ የሰጣት ነገር ነው። ግን እንደ ሸሪዓ ደግሞ ስናየው እቺ ልጅ በምን ሁኔታ ላይ ነው እየሄደች ያለችው? ይሄ መስመርስ ለእሷ ጠቃሚ ነው ወይ? ይሄም ቅድም እንዳልነው ነው። ዞሮ ዞሮ ይሄም ወደ ዚና ይወስዳታል። ከዚና በኋላ የማይሆን ልጅ ይወለዳል። ያ ልጅ በምንድን ነው የሚያድገው? ሌላ ትውልድ ማበላሸት ነው። የእሷንም ህይወት ማበላሸት ነው። ስነ ልቦናዋም ለወደፊት አሁን ላይ ምናልባት ደስተኛ መስላ ልትታይ ትችላለች፣ ወይም እሷም ደስተኛ የሆነች ሊመስላት ይችላል። የሴቶች መብት የሴቶች መብት የሚለውን brainwash ስለተደረገች ማለት ነው። ግን በሀቂቃው መብሰል ስትጀምር ያች ልጅ ምንድን ነው የሚሰማት? ሀላል ባልሆነ መንገድ ቤተሰቦቿ ባላወቁት ወይም ባልዳሯት ክብር በሌለው መልኩ የተገናኘችው ወንድ ነገ ከነገ ወዲያ ሌላን ሲያይ ደግሞ እሱም ነፃነቱን ይፈልጋል። ነፃነት ነፃነት ከሚባለው ቋንቋ ጋር እሱም ወደ ሌላ ይሄዳል። እሷ አሁንም ሌላ relationship መፍጠር አለባት ወይ ደግሞ ለተወለደው ልጅ ስትል ራሷን ገላ መኖር አለባት። አሁንም ቢሆን የትኛው ነው እየገደላትና ክብሯን እያሳጣት ያለው? ይሄ የሴቶች መብትና የሴቶች ነፃነት የሚለው ነው። አማ ወደ ሸሪዓችን ከተመለስን ትሰተር አለ ማለት እኔ እንደ ሸሪዓ ለሴት ልጅ ክብር የሰጠው የለም ብዬ ነው የማስበው በአጠቃላይ።
አው ኡሙ አህመድ እንዳለችው ነው። ማለትም አሁን ይሄ relation የተባለው እንጠናና ምናምን የተባለው እሱ ሰልችቶት በሄደበት ጊዜ ይሄ የተወለደውም ልጅ ያው እናት ላይ ነው የሚቀረው፣ እሷ ላይ ነው ሸክም የሚሆነው። ከፈለግም አላቅልሽም ይላታል። ግን በዲናዊ መንገድ ቢሆን ኖሮ፣ በጋብቻ ተጋብተው በኒካህ ልጁ የተወለደ ቢሆን ኖሮ፣ ውዴታ እንኳን ቢጠፋ ቢፋቱ የልጁ ሀቅ ማን ላይ ነው ያለው? አባትየው ላይ ነው ያለው። የአባት ሀቅ መወጣት አለበት፣ ነፈቃ መቻል አለበት። ከፍቺ በኋላ ራሱ ዒዳውን እስከምትጨርስ ድረስ በቤቱ ቁጭ ብላ እንትኑ ዒዳውን ትጨርስ ነው የሚባለው አይደለም። ምግቧን ይችላታል። መኖሪያ ራሱ ለቆላት፣ ቤቱን ለቆላት ነው የሚሄደው። እና ከዚህ በላይ ምን ክብር አለ? ከተፋቱ በኋላ ራሱ ይሄ ልጅም ጥሎባት ነው የሄደው። ግን ይሄኛው ከተፋቱ በኋላ ራሱ ቤቱን ለቆላት በገዛ ቤቱ ማለት ነው ዒዳዋን እስከምጨርስ ድረስ ጠብቆ ከዛ በኋላ ደግሞ የልጁን ነፈቃ ያው ልጁ ያው ባሊግ እስከሚሆን ድረስ ለአቅመ አዳም እስከሚደርስ ድረስ ያሳድገዋል ማለት ነው። እና ያው የእሷን የበለጠ ለማብራራት ማለት ነው።
እንዳወራችሁት እኮ ነው፣ ግልጽ ነው ይሄ። እንግዲህ አስቢ፣ 10 ዓመት አውቀዋለሁ ለትዳር ይሆነኛል ብለሽ የምታስቢው ሰው እንደ አጋጣሚ አርግዘሽ ከነ ልጅሽ ጥሎሽ ብይ ጠጪ ኑሪ ሙቺ ግድ የማይሰጠው ሰው አለ። በሀላል ባልሆነ መንገዱ። በሸሪዓችን ደግሞ ስትመጪ እንደዚህ በቃ ቅድም እንዳለችው ኡሙ መርያም ያለማወቅ ጉዳይ ነው። ዲንን በደንብ ጠልቆ በስርዓት ያለመማር ያለማወቅ ጉዳይ ነው እንጂ ሸሪዓችን አንድም ነገር ላይ ቢሆን ሴትን ያላከበረበት ነገር ላይ የለም።
እነሱ እኮ እንደውም ገና ከትርጓሜያቸው ጋር አሁን ቅርብ ጊዜ ከ2 ቀን ወይ ከ3 ቀን በፊት ነው የሰማሁት፣ ጣሊያን ላይ እንዲህ ተቃውሞ ነገር ወጥተው ማለት ነው። Dictionary ያቸው ላይ ሴት የሚለውን እንትን የወሲብ ንግድ ተዳዳሪ ተብሎ ነው የተተረጎመው። ሴት የምትለው ቃል ራሱ ማለት ነው። አዎ፣ እንዲህ ማለት ሰለጠኑ የምንላቸው የአውሮፓ ሀገራቶች ምናምን እያንዳንዳቸውን ብናይ ሴት የምትለዋን ትርጉም በ dictionary ያቸው ያስቀመጡት ትርጓሜ እንዲህ ትክክለኛ የሴት ልጅን ትርጉም የሚተረጉም አይደለም። አንዳንዱ ቦታ ላይ አእዋፍ ነው እንዲህ አይነት ትርጓሜ የሰጡበትም አለ። አሁን እንዳልኩሽ ደግሞ የወሲብ ንግድ ተዳዳሪ ብለው የጻፉበትም አለ። እስካሁን ድረስ አሁን ነው የምልሽ ይሄ ነገር አሁን ድረስ አለ። እነሱ የሴቶች መብት ብለው በሚጣሩበት ወቅት ራሱ ማለት ነው። የዚህን ያህል ነው መብቷን የነፈጓት ወይም ደግሞ ሀቋን እየበሉ ያሉት።
አዎ፣ ዞሮ ዞሮ ግን አሁን የሚያሳዝነው ሙስሊሙ ማህበረሰብ ይሄን ነገር ነው ሐቄ ነው ብሎ እየወሰደው ያለው ማለት ነው። እሱ ብቻ ሳይሆን አሁን የጠቀሳችሁት ነገሮች እንጠናና ምናምን 10 ዓመት ማለት ሰው 10 ዓመት ምንድን ነው የሚጠናናው ማለት? አዎ እውነት ነው እናያለን አይደለ እንዴ? ከዛ ተጋቡ ተብሎ ደግሞ ወር ሳይሞላቸው ሲፋቱ እናያለን። መጀመሪያ ሸሪዓዊ መሰረት የሌለው ግንኙነት ሲጀመር ማለት ነው፣ አደቡን ያልጠበቀ ስርዓት የጎደለው ግንኙነቶች፣ ሐታ ሀያ የሌለው በአሁን ሰዓት ላይ friend ኤ ናት friend ኤ ነው ተቃቅፈው ነው አይደለ እንዴ ጎዳና ላይ የሚሄዱት። ይህን ያህል ሀያ እስክናጣ ድረስ የተባለው ያው ሴት ቅድም እንዳለችው ምንድን ነው የወሲብ ንግድ ተዳዳሪ ወደዛው ወስደውታል ማለት ነው። ሁሉንም ነገር ወደዛው ሄዷል። እኛም ያንን ነገር እየተከተል ነው እየሄድንበት ነው ያለነው በዛ ጎዳና ላይ ማለት ነው። ስለዚህ ከምንም በፊት አውቀን ራሳችንን ማሳወቅ፣ ለማህበረሰባችንም ግልጽ ማድረግ፣ ከዛ ቀጥሎ ደግሞ ከእስልምና በላይ ሊያከብረን የሚችል ምንም ነገር የለም። ይህንን በአራት ነጥብ መዝጋት ነው። እንዴት ነው ያከበራት፣ በምንድን ነው ያከበራት የሚለውን ደግሞ ጠለቅ ብለን ማወቅ። ከዛ በተረፈ ቅድም ስናነጻጽረው እንደነበረ ነው ሁሉም ነገር ግልጽ ይወጣል። ያወቅን ጊዜ እኛ ሚዛናችን ሸሪዓዊ ሚዛን ይሆናል ማለት ነው። አሁን እኮ መመዘኛችን እኛ የራሳችን በእነሱ መስፈርት ሆኖ ነው ስንመዝን ወደዛ እያደላብን ያለው ማለት ነው። ስለዚህ ይህን ነገር ማንነታችንን ከማወቅ ጋር ካገናኘ ነው ምን መሰረታችን መሆን እንዳለበት ካወቅን እኛም ደግሞ ራሳችንን በመለካት እንዳለብን እናውቃለን። በቆሻሻ ሂሳብ አሁን በጣም የሚያሳዝን ነገር ነው እንግዲህ dictionary ላይ ስትሰየም ራሱ ስሟ ፍቺ ሆኖ የተቀመጠው ነገር በጣም የሚያሳፍር ነገር ነው። እንኳን ተጽፎ ሊቀርብ ለማለትም የሚደብር ነገር ነው።
ደግሞ የሚገርመው ነገር አሁን መዝገበ ቃላት ሲባል አረብኛም አማርኛም ካሉ መማሪያ ነው። ህፃን ልጅ ላይ ምንድን ነው ተቀርጾ የሚያድገው? አሁን ለምሳሌ ሴት የሚለውን ቃል ሲፈልግ
ከህፃናት ከ KG እስከ ዩኒቨርሲቲ የምንለው ደረጃ ድረስ በዛ dictionary ነው እየሄዱ ያሉት ማለት ነው።
ሴት የሚለውን ቃል ሲፈልግ በጣም ይሄ ከባድ ነው ማለት ለጭንቅላት ራሱ በጣም ይከብዳል።
አሁን እኮ ምን እሱ ብቻ ሳይሆን ስራ ቦታ እንኳን ብናይ አሁን አስተናጋጅ ሲሆኑ ሙሉ ቀሚስ ወይ ሙሉ ጉርድ ማድረግ አይቻልም። አሁን ሆስተስ ራሱ ከዲን ጋር አይሄድም፣ ግን ለምሳሌ ማለት ነው። አሁን ሌላ ቦታ ስራ ቦታዎች እንኳን ዩኒፎርም ተብሎ እንኳን የሚሰጣቸው የልብስ አይነት ያው አብዛኛው ሰውነቷን የሚያሳይ አይነት ነው የሚሰጣቸው። እና ምንድነው ሴት ልጅን እንደ ማስታወቂያነት ሰዎችን ወደ እንደ ሸቀጥ ኑ ወደዚህ ኑ ብሎ ለመሳብ አለ አይደለ? እንደሱ እየተጠቀሟት ነው። ለምን
ሴትነቷን በይበልጥ የሆነ አለ አይደለ?
እየተጠቀሙበት ነው፣ በቃ ለስራቸው ማለት ነው። አዎ በዘመናዊ መልኩ
ራሷ በፍላጎቷ እያደረገችላቸው ነው። ግን አሁን ላይ ነውር አይደለም። ለምን መብቴ ነው ወይንም ደግሞ ነፃነቴ ነው ብላ ስለምታስብ ማለት ነው። ዞሮ ዞሮ ወዴት እየተመለስን ነው ማለት ነው?
ወደ ጃሂልያው ጊዜ። ያ ሁሉ ደግሞ የሚደረገው ለምንድን ነው? ሴት ልጅ በነሰሃባዎች ጊዜ ወይም ደግሞ በነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ጊዜ በነበረው ካየን ምርጥ ምርጥ ወንዶች፣ ጀግና ጀግና የሆኑ ወንዶች፣ ዲኑን የሚጠቅሙ፣ ሀገራቸውን የሚጠቅሙ፣ አሚር ሆነው ሀገርን ማስተዳደር የሚችሉ፣ በሚገርም ሁኔታ አሁን ያሉ መንግስታት ራሱ እነሱ አርአያ የሚሆኑ ናቸው፣ የበፊቶቹ ማለት ነው። እነዛን አርአያ መሆን የቻሉ ጀግኖች የፈጠሩት እነማን ናቸው? ሴቶች። እንዲህ አይነት ጀግኖች ደግሞ እንዲፈጠሩ አይፈለግም። አሁንም ዞሮ ዞሮ የትኛው ነው ወደ ጃሂልያ ጊዜ ሊወስዱን የሚፈልጉበት ምክንያት ምንድን ነው? ኢስላም እየጠነከረ የሚመጣው ሴት ልጅ እየጠነከረች ስትመጣ ነው።
በዲኗ ከጠነከረችና ጠንካራ ልጅ መውለድ ማለት ጠንካራ ልጅ ማሳደግ ከቻለች በምንም ዲን ውስጥ በምንም አድርገው ሊገቡብን አይችሉም። ስለዚህ ያንን ነገር ለመገርሰስ ምን ያደርጋሉ? መብትሽ ነው እያሉ ሐራም ነገር ያሳዩናል ማለት ነው። አላህ ይጠብቀን።
እንግዲህ ክቡራትና ክቡራን ተመልካቾቻችን ስትከታተሉት እንደቆያችሁት ዛሬ እየተነጋገርንበት ወይም እየተወያየንበት የቆየነው ነጥብ እስልምና ለሴት ልጅ የሰጣትን ቦታ ነው። ያው እንግዲህ ሁላችንም እንደምናውቀው ቅድምም እንደተነጋገርነው እስልምና ሴት ልጅ እንዳከበራት በጣም አክብሯታል፣ በጣምም አልቋታል። በዚህ ደግሞ የተለያዩ ጉዳዮችን አንስተን ስንነጋገር ነበር። አሁን ላይ ግን እኛ መብት ነው ወይንም የኛ መብታችን ተጠብቆልናል ብለን የምናስበው አይነት ነገር ከዲናችንም ካለው ከዲናችን በላይ ምንም ነገር የለም እና ከዲናችን እያስወጣን ይገኛል። እነዚህ ነገሮች በተቻለ መጠን ለዚህ ነገር ደግሞ ዋነኛ ኃላፊነት ያለብን ሴቶች ነን። እንደ እናትም እንደ እህትም እንደ አክስትም ሲታይ ሴት ልጅ ትልቁ ሚና ትወስዳለች። ሴት ኮትኩታ ያሳደገቻቸው ልጆች ዲኑንም ይጠቅማሉ፣ ዲኑንም ሊያጠፉ ይችላሉ፣ እንደ አስተዳደጋችንም ስለሆነ ጭምር ማለት ነው። ስለዚህ ሁላችንም በዚህ ጉዳይ ላይ ኃላፊነታችን መወጣት አለብን እንላለን። ይሄ ዛሬው መልእክታችን ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።